ሰላም፣ እንዴት ናችሁ? የተከበራችሁ ውድ ተከታታዮች፣ ሰላማችሁ ይብዛ ባላችሁበት ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። እንዴት ናችሁ? ይክበር ይመስገን ፈጣሪ፣ እኔ ጋር ሁሉ ሰላም ነው። ውድ ተከታታዮቼ፣ ያው ወደ ገደለው ልግባና ማለት ነው፣ ይጠቅማችኋል። ይሄ እኔ የተሸወድኩባቸው ማለት ነው። ብዙ ጊዜ ኦንላይን እንግዲህ በተከታታይ እቃዎችን ለቅቄላቸዋለሁ። ኦንላይን ጠልቤ ማለት ነው። ታላቅ ቅናሽ እያሉ አረብ ሀገር እንግዲህ ቅናሽ አለው፣ ግማሽ በግማሽ፣ 50%፣ 75% ቅናሽ እያሉ በየጊዜው ይለቃሉ ማለት ነው። በተለይ ባላቸው ካለፈ በኋላ፣ ሌላ ቪዲዮ ላይም ተናግሬያለሁ። ስድስተኛ ወር ላይ፣ 10ኛ ወር ላይ ሮመዳን ካለቀ በኋላ እንደገና ደግሞ መውሊድ በዓል ነው። እሱ እንግዲህ ይቅርታ አድርጉልኝ ሙስሊም እህቶቼ እንትን ካላስተካከልኩት ማለት ነው። ሌላ አይደለም፣ መውሊድ በዓል መሰለኝ ከሮመዳን በኋላ እንትን የሚባለው መውሊድ ነው ምንድን ነው ብቻ ስጋ የሚታረድበት፣ እሱ ካለፈ በኋላ በጣም እቃዎች ይቀንሳሉ። እንደገና ደግሞ እኔ ያለሁበት አካባቢ ሁለተኛው ወር ላይ የሆነ national day የሚከበር አላቸው ማለት ነው ኩዌት ውስጥ። ያኔም በጣም በታላቅ ቅናሽ አለ ማለት ነው። እና እሱን ያችን ወቅት በመጠበቅ ለመግዛት ሞክሬያለሁ። እውነት ለመናገር እቃ ግዙ ብዬ አላበረታታም። እኔም ገና ካርጎ አድርጌ ስላላየሁት ማለት ነው፣ ብዙ ሮሮ ስለሚቀርብ ካርጎ ላይ ማለት ነው፣ ብዙ ብዬ አላበረታታም። ግን ምንድን ነው ልነግራችሁ የፈለግኩት፣ ኢትዮጵያ ይሄ እንትን ፎቶ ምናምን እያሳያችሁ የምታስገዙ ልጆች ማለት ነው። በተለይ ፎቶ እያሳያችሁ የምታስገዙ ልጆች ልብ ማለት ያለባችሁ ፎቶ ላይ የምናየውና ሲመጣ እቃው ምን አይነት ልዩነት እንዳለው ነው። አንደኛ አሁን የቱ እቃ መሰላችሁ? ወይኔ ፎቶ የለም። ይሄ እቃ ማለት ነው። ቆይ ፎቶን ካገኘሁት አስገባላችኋለሁ። ይሄ እቃ ፎቶ ላይ በጣም ነው የሚያምረው። ብርጭቆ ነው። በጣም ነው የሚያምረው። ፎቶን ካገኘሁት አስገባላችኋለሁ ማለት ነው፣ እንድታዩት እንዴት እንደሚያምር ማለት ነው። ያው ብርጭቆዎቹ እነዚህን ይመስላሉ። አያችሁ፣ በጣም ነው የሚያምሩት። በተለይ እኛ ሴቶች ስንባል ደግሞ እውነት ለመናገር የቤት እቃ በጣም ነው የሚገዛን። እንግዲህ ምኞታችን የተሟላ እቃ እንዲኖረን ቤታችን እንደዚህ ነው አይደል? በጣም ነው የሚያምሩት እውነት ለመናገር። አሁን ካሜራው ድብዝዝ አድርጎ ስለሚያሳይ ነው፣ ለመቀየር እችል ነበር። ከለራቸውን በጣም ስለወደድኳቸው ተውኩት በቃ። ደግሞ ቅናሽ ብለው ነው የሚሸውዱት። አሁን 6 ብር የነበረው ብለው ዲናሬን ምናምን ነው ግማሽ በግማሽ ቀንሶ ነው የገዛው ማለት ነው። ያች ቆይ በሌላ እንትን ያነሳሁት ስላለ አስገባላችኋለሁ ሰርቪስ ላይ አድርጌ ማለት ነው። እነዚህን ይመስላሉ እና ይሄ ነው እንትኑ ማለት ነው ጆጉና ምን ላስረዳችሁ ነው የፈለግኩት። ቆይ ምን ላስረዳችሁ ነው የፈለግኩት? ይኸው ጠጋ አድርጌ ያሳያችኋለሁ። እነዚህ በዛ ላይ ደግሞ ሌላ ፎቶ ያነሳው ስላለ አስገባዋለሁ ፎቶ ማለት ነው። በጣም ነው የሚያምሩት። አሁን ካሜራው ስለደበዘዘ መብራትም ስለሌለው ደህና ክፍሌ ለዛ ነው እንጂ በጣም ነው የሚያምሩት። እና ከመጡ በኋላ ግን ማለት ነው እንዲህ በጥፍሬ እንዲህ ባረገው ከሽ ነው የሚለው። እንዲህ የሆነ ጫን ነው። በጣም ስስ ነው። በጣም ይኸውላችሁ፣ በጣም ስስ ነው። ለምን እንደሚያገለግል ራሱ ክርስቶስ ይወቀው። ቻይናዎች በጣም ነው የሚሸውዱን። የሆነ ግን አልጥለውም መቼም ይዤዋለሁ። እና ይሄ እቃ እንዳትሸወዱበት። ፎቶን ለማስገባት እሞክራለሁ። ያው ከታያችሁ ደግሞ ማለት ነው አቅርቤ ለማሳየት ደግሞ ይህን ይመስላል። እነዚህ እቃዎች ማለት ነው። ሁለተኛ ደግሞ በእንደዚህ አይነት ሰርቪስ የወላችሁ እንትኑ ፎቶ ሰርቪሱ አያችሁ፣ አያምርም? ሴቷ ይዛው ምናምን በደንብ አይታይም እንጂ ያው ይህን ነው መስሎ ሰርቪሱ። ሌላም አለ የገዛሁት ሰርቪስ ማለት ነው። ሌሎችም አሉ። በእነዚህ የገዛሁት ያሁን 3 ብር በሉት ቀንሶ ተብሎ ስንት ነው የገዛሁት? በመድኃኒዓለም እኔ እንጃ ዋጋውን ረሳሁት እውነት ለመናገር። ይሄ ነው እና 2 ብር ከምናምን ነው። በጣም ውድ ነው ደግሞ ይኸውላችሁ። ፎቶ ላይ ግን ስታዩት እስኪ ማንሳት ከቻል ፎቶውን አስገባላችኋለሁ። እስኪ ይታያል። አዎ ግን ዝም ብሎ ማይረባ ሰርቪስ ነው። እንዳትገዙት፣ እንዳታስገዙ ማለት ነው። ፎቶ ላይ አይታችሁ ቢያሳያችሁም እንዳታስገዙት፣ ምንም ጥቅም የሌለው ማለት ነው። እንዳትሸወዱ። ይህ ነው ጥቅም የሌለው እቃ ነው። እኔ የተሸወድኩበት ነው የከሰርኩት ማለት ነው። እዩ ገና ኢትዮጵያ ደግሞ ከፍዬ እንወስዳለን። ጌታ ሆይ አከብ እዩት። ይህ ሰርቪስ ማለት ነው። ሌሎች ሰርቪሶችም አሉ። በዚህ ፎቶ አስገባላችኋለሁ። ሶስት ሰርቪሶች እንትን ያልኳቸው ፎቶ ላይ በጣም ነው የሚያምሩት። አምጥቼ እዚህ ሳያቸው ግን ምንም ጥቅም የማይሰጡ ማለት ነው። ለምንም አይውሉ፣ ለምንም አይውሉ ሰርቪሶች ማለት ነው። ኦንላይን እንግዲህ የገዛኋቸው ማለት ነው። እውነት ለመናገር እኔ አላበረታታም። እኔ ምን እንደነካኝ አላውቅም። ላለመግዛት እፈልጋለሁ። ደግሞ እዚህ ሰውን ጭንቀት ይዘኛል። ይህን ሁሉ አመት ቆይቼ እዛ ደግሞ የምታዩት እንግዲህ ሰው ብዙ የሚገዛላችሁ ከሌለ አዲስ አበባ ደግሞ እንደዚህ እቃ የሚገዙ የሉም። እንደ ክፍለ ሀገር፣ ክፍለ ሀገር ብዙ አሉ እና የተንቢ ያሉ በደቡብ ክልል፣ በአማራ ክልል ደግሞ ወሎ ክልል ላይ አሉ ብዙ። ወደ እኛ አካባቢ በእርግጥ የሉም። እኛ ወደ እኛ አካባቢ ነው ወደ ተወለድኩበት አካባቢ YouTuber እንደውም አላየሁም። እኔ ግን ያው አዲስ አበባ ነው እና የምኖረው፣ አዲስ አበባ ደግሞ የለም እንግዲህ እንደዚህ የሚሰራ ዩቲዩብ ላይ ማለት ነው። አሁን በእርግጥ የኤሌክትሪክ እቃ እንደዚህ እንትኖች ሱቆች ተከፍተዋል። Free delivery ምናምን እያሉ ይለቃሉ። ይሄኛው ሂጆግም ማለት ነው። ሂጆግ እንኳ ትንሽ ይሻላል። ይሄን እኔ ያልገዛሁት እውነት ለመናገር ቤት ውስጥ ስጦታ ሰጠሁ ሰዎች የሰጡኝ ነው ማለት ነው። እና ይሄን ብዙ ጊዜ ታዩታላችሁ አይደል? ጠማማውም አለኝ እኔ እንዲህ እንዲህ ጥምም ያለው እሱ ሳይሰበር ከጠበቀኝ ወደ ኢትዮጵያ ተልኳልና ይሄ ደህና ነው። እንደውም ከዚህኛው ይሄ ይሻላል። ይሄ ማለት ነው። ይሄ ሌላ ደግሞ ይሄ ብርጭቆ 6 ዲናር የሚሸጥ የነበረው እዩትማ ፎቶ እንዴት እንደሚያምር እዩት። የሆነ ከታች ሰፋ ብሎ ሰፋ ያለ ትልቅ ብርጭቆ አይመስላችሁም? ቆይ አውጥቼ አሳያችኋለሁ ጉዱን ማለት ነው። ይህ ብርጭቆ እዚህ እኔ የምኖርበት ኩዌት ማለት ነው። ስንት ነው? 6 ዲናር የነበረው ዲናር تسعمية፣ دينارين 900 ማለት 2 ብር ከ90 ሳንቲም ብለው ግማሽ discount ብለው ለቀው ነው እንግዲህ እኔ የገዛሁት የተሸወድኩት ማለት ነው። እንዲያውም ሴትዮዋን ቀይርልኝ ብያት መልሳ ደግሞ ያው ማስቸገር አልፈለኩም። ጠበቅ አድርጌ ገዝኳት ማለት ልመልሰው ፈልጌ ነበረ ብለውኝ ነው እንግዲህ ከመጣ በኋላ ግን ጉዱን ሳይ ማለት ነው ይቺ ስስነቷ ዶልካ የሚሏት ይቺ ናት። እኔ ግን ዶልካው ሳይሆን የገዛኝ ያየሁት ፎቶ ነው። እንግዲህ ያየሁት ፎቶ እና ብርጭቆውን ቆይ ላሳያችሁ። በሶስት color ነው ያለው። አንዱ በዚህ በ gold እዩት፣ በ gold color ይህ ነው። በቃ ጥቁር color እና gold ነው እንግዲህ ያሳዩ። እዚህ ጋር ግን color ኡ ራሱ ሌላ ነው። እንግዲህ ብርጭቆ እዚህ ውስጥ ነው ያለችው። እያት ብርጭቆ ምን እንደምታክል ትንሽዬ ናት። ፎቶ እና ብርጭቆዋን አያችሁት? መልኩ ራሱ አንድ አይደለም። ይህ normal የተለመደ አይነት መልክ ነው ያለው። እዚህ ጋር ግን እንደምታዩት ፎቶ ጥቁረቱን አያችሁ፣ ጥቁረቱን ማለት ነው። እነሱ ግን ያመጡልኝ ይህንን ነው። ይህንን ብርጭቆች እነዚህ ናቸው። እውነት ለመናገር በጣም ኪሳራ ነው። እንደዚህ አይነት ብርጭቆ እኔ በፊት የላኩት አለ። ለምን እንደገዛሁት አላውቅም።
እኔ ደግሞ የተሸወድኩት መልኩ በቃ ጠቁሮ ሳይሆን በዛ ላይ ደግሞ ግማሽ discount ነው። ለምን ለምን ይለፌ ብዬ ነበር፣ ግን ተሸውጃለሁ። በቃ ይሁን፣ ምንም ማድረግ አልችልም። አንዴ ተገዝቷል። እና እናንተም እንደ እኔ ፎቶ አይታችሁ እንዳትሸወዱ ብዬ ነው። ማለት እንግዛላችሁ፣ ይህ ጥሩ ነው፣ ይህ ጥሩ ነው ብለው ፎቶ አይደለም የሚልኩላችሁ። ፎቶ እናንተን ፎቶ በጣም ነው የሚያባብለው። ፎቶ በጣም ነው የሚያባብለው። ግን ያው እንዳትሸወዱ፣ የሚያሳዩአችሁ ፎቶ እና እቃው የተለያየ ነው ማለት ነው ሲመጣ። እኛ ሀገር ደግሞ እንደዚህ በተለይ ቤተሰብ ቤት ያለው አሁን እንዲሁ ለቅንጦት የሆነ እንትን ለመቀናጣት እንዲያውም ምን ሊጠጣበት ነው ጌታ ይወቀው። እኔ ለምን እንደገዛሁት ብቻ እኔን ተውኝ፣ እኔ እንዳትከተሉ። ደግሞ እነዚህ ደግሞ አያችሁ፣ ቆይ ፎቶን አስገባላችኋለሁ ነው። ይሄ አሁን ምን ልሰራበት እንደገዛሁት አላውቅም። ይሄ ራሱ በምንድን ነው 12 ብር የነበረው 2 ብር ከምናምን ብለው ለጥፎ ነው። በቃ ብድ አድርጎ እንዴ እንደዚህ ርካሽ ከሆነማ ለምን አልገዛውም እየገዛሁት ማለት ነው። ግን አሁን ሰበሰብኩት። እንዴት አድርጌ እንደምወስደው ኪሎ እንዴት ምን ያክል እንደሚሆንብኝ ከየት አምጥቼ ብሩ እንደምከፍለው አላውቅም። እዛ ደግሞ ቀረጥ በጣም ብዙ ውስጥ ኮተት ነው ያበዛሁት። ሙሉ የቤት እቃ ብረት ድስት አልቀረ ምን አልቀረ እና ደግሞ ሌላ ማስገባላችሁ ብረት ድስቶች አሉ። ብረት ድስቶች እሱን ደግሞ በሌላ ቪዲዮ እሰራላችኋለሁ። በቃ ውድ ተከታታዮቼ ወይኔ ተበረጋገርኩ፣ ይቅርታ ቦታ አልተመቸኝም። ቁጥጥ ብዬ መቀመጥ ደግሞ አልቻልኩም። ሰላም ሁኑልኝ፣ ሰላማችሁ ይብዛ። ከጠቀማችሁ ተጠቀሙበት ብዬ ነው። ደህና ሁኑልኝ።